ክፍል 8 ከሽፉል ገዋሽ عن ተልቢሲ ጀማዓት አልአሕባሽ፣ የአህባሾች ማምታቻና ብዥታ በቁርአንና በሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله الذي يهدي من يشاء من عباده. الحمد لله الذي يهدي من يشاء من عباده، من يهده الله فلا مضل له ومن يضلل فلا هادي له، بيده الخير وهو على كل شيء قدير. وأشهد أن لا إله إلا الله وحده لا شريك له، يؤتي الحكمة من يشاء. وأشهد أن نبينا محمدا عبد الله ورسوله، بلغ رسالة ربه بصدق وأمانة وإخلاص، صلى الله وسلم وبارك عليه وعلى آله وصحابته الذين اختارهم الله لصحبة نبيه وحملة الرسالة الإسلامية، فكانوا رسل صدق ودعاة خير وهدى. أما بعد، فيا أيها المسلمون، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ እንግዲህ ተከታታይ ትምህርታችንን ዛሬ ክፍል 8 ላይ ደርሰናል። በዚህ ክፍላችን ቀደም ብለን እያየን ያለናቸውን ርዕሶች ነው ዛሬ ማጠናክረን የምንቀጥለው። እንግዲህ ትልቁ ጉዳያችን የተውሂድ ጉዳይ ነው። እያየን ያለነው ማምታቻዎችን እየገፈፍን ያለንበት ትልቁ አጀንዳችን የተውሂድ ጉዳይ ነው። ዛሬ በክፍል 8 የምናየው መወያያ ነጥባችን ወይም የምንገፈው ብዥታ ከትናንት ፕሮግራማችን የቀጠለውን የተውሂዱል አስማእ ወሲፋትን ጉዳይ ነው። ተውሂዱል አስማእ ወሲፋት ምን እንደሆነ በባለፈው ፕሮግራማችን አይተናል። ዛሬ ላይ አህባሽና መሰል የጥመት አንጃዎች ወደማይወጡበት አዘቅት ውስጥ፣ የጥመት አዘቅት ውስጥ፣ የጥመት ትብትብ ውስጥ የገቡት አስማእ ወሲፋትን በተመለከተ ሰለፎቻችን ያስቀመጧቸውን ህጎች ተግባራዊ ማድረግ ስላልቻሉ ነው። አሻዒራም ይሁን ማቱሪዲያም ይሁን የአላህን ሲፈትና ስያሜዎች በተመለከተ እጅግ በጣም ከሰለፎቻችን መንገድ ያፈነገጠ አቋምን ነው የሚከተሉት። ይሄ ለምን ሆነ ብለን ስንጠይቅ ግልጹ ምላሽና የመጀመሪያው ረድፍ ምላሽ ምንድነው? ተቅዲሙ ለዓቅሊ ወነቅል፣ ቁርአንና ሐዲስን ተቀብሎ ከማጽደቅ ይልቅ አእምሮን መሰለኝ ደሳለኝን ምርጫቸው በማድረጋቸው ነው። ይሄ ነው እና ኢንሻአላህ እኛም ሰለፎቻችን አስማእ ወሲፋትን በምን አይነት መልኩ ነው የተቀበሉት? እንዴት አድርገው ነው ያጸደቁት? እንዴት ነው የተረዱት? የሚለውን ለማየት ሰለፎቻችን ያስቀመጧቸው ቃዒዳዎች አሉ፣ መመሪያዎች አሉ፣ ህጎች አሉ። እነዚያ ነው ዛሬ የምናየው ኢንሻአላህ። ሰለፎቻችን አስማእ ወሲፋትን መረዳትን በተመለከተ ያስቀመጧቸው ህጎች አሉ። ግማሾቹን አስል በሚል አስቀምጠዋቸዋል። 3 አስሎች አሉ። ግማሾቹን ደግሞ ቀዋዒድ በሚልም ያስቀመጧቸው አሉ። ዛሬ በአላህ ፈቃድ የምናየው አስሎቹን ነው ወይም መሰረት ብለው ያስቀመጧቸው። በነገራችን ላይ ሁለቱም ያው መሰረት ማለት ነው። ቀዋዒድም አስልም መሰረት ነው። ይሄንኛው የመጀመሪያው አስል የምንለው አስማእ ወሲፋትን ስንረዳ አእምሯችን ላይ ልናሰብተው ልናስቀምጠው የሚገባ መሰረታዊ ህግ ነው። ያንኛው ቀዋዒድ ደግሞ ስሞቹና ሲፋቶቹን በተመለከተ የተቀመጡ ህጎች ናቸው። ለራሳቸው ለነዚያ ለሲፋቶቹ ለስሞቹ የተቀመጠ ነው። ይሄንኛው አስል ዛሬ የምንማረው ግን ከኛ የሚጠበቁ ነገሮች አሉ። አለበለዚያ ፍልስፍና ይገባብንና ይሄ ለምን ሆነ፣ ይሄ ተመሳሰለብኝ፣ ይሄ እንዲሆነብኝ፣ ይሄን ካጸደቅኩለትማ ፍጡራን ጋር ሊመሳሰልብኝ ነው፣ ይሄን ካልኩትማ ይሄ ሊመጣብኝ ነው በሚል ብዥታ ለአላህ የሚገባውን ነገር ሳናጸድቅ እንቀራለን ማለት ነው። ስለዚህ ኢንሻአላህ ዛሬ የምናየው በእነዚህ ነጥቦች ዙሪያ ላይ ነው ማለት ነው። وينتظم منهج الحق في باب الأسماء والصفات في ثلاثة أصول من حققها سلم من الانحراف في هذا الباب. እንግዲህ በዚህ በእውነተኛው የነብዩ ዓለይሂ ሰላቱ ወሰላም መንገድ ወይም የሰለፎቻችን መንገድ የምንለው ማለት ነው። في باب الأسماء والصفات في ثلاثة أصول በሶስት ህጎች ላይ መሰረት ያደረገ ነው ሰለፎቻችን መንሃጅ አስማእ ወሲፋትን በተመለከተ። فمن حققها سلم من الانحراف ይላሉ። እነዚህን ሶስት ህጎች ተግባራዊ ያደረገ ሰው ከማፈንገጥና መንገድ ከመሳት ተጠበቀ፣ ሰላም ሆነ ይሉናል። እስኪ እህቶች፣ ወንድሞች፣ አባቶች ሰላም ለመሆን እንፈልጋለን። ይሄ የተውሂድ ክፍል ነው። ትልቅ ባብ ነው። የጀነት መግቢያ በራችን ነው፣ ቁልፋችን ነው። ስለዚህ ከጥመት ለመዳን እነዚህን ሶስት ህጎች ማወቅ ያስፈልጋል ማለት ነው። አንደኛው አልአስሉ አልአወል ተንዚሁ ላሂ ጀለ ወዐላ عن أن يشبه شيء من صفاته شيئا من صفات المخلوقين። ይሄ የመጀመሪያው ህግ ነው። እንዲያውም አህባሾች ብዙ ሲፋቶችን ከአላህ ላይ ያራቆቱት ይሄን አስል ተግባራዊ ባለማድረጋቸው ነው። ተንዚሁላህ አላህን ማጥራት፣ ለአላህ አይገባውም ማለት፣ عن أن يشبه شيء من صفاته ከሱ ባህሪያቶች ይመስላል ብሎ አለማለት፣ አንዳችም ቢሆን من صفات المخلوقين ከፍጥረታት ባህሪያት ጋር የአላህ ባህሪ ይመሳሰላል ብሎ አለማሰብ፣ እንደማይመሳሰል ጥልቅ እምነት ውስጣችን ሊኖር ይገባል። አላህን ማጥራት አለብን ከእንዲህ አይነት እሳቤዎች ማለት ነው። አላህ ፈጽሞ ከፍጡራን ባህሪያት ጋር የሱ ባህሪ እንደማይመሳሰል ማጥራት ይሄ የመጀመሪያው ህግ ነው። ህግ ነው። ለሱ መስማትን፣ ማየትን፣ የተለያዩ ባህሪያቶችን በቁርአን በሐዲስ የመጣውን ነው። ታዲያ እንዲሁ ዝም ብሎ በመሰለኝ ደሳለኝ እያነሳን አይደለም። በቁርአን በሐዲስ በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት ለአላህ የጸደቁ ባህሪያት ከፍጡራን ባህሪያት ጋር እንደማይመሳሰል ማመንና ከእንደዚህ አይነት ባህሪ ማጥራት የመጀመሪያው ህግ ነው። በምሳሌ በኋላ እንመጣበታለን። ሁለተኛው الأصل الثاني الإيمان بما سمى وصف الله به نفسه وبما سماه ووصفه به رسوله صلى الله عليه وسلم على الوجه اللائق بجلال الله وعظمته። ሌላው አላህ ለራሱ ያጸደቀውን ለራሱ መጠሪያ አድርጎ በቁርአኑ የነገረንን ማጽደቅ፣ በዚህ ማመን ግድ ነው።
ይሄ ከኢማን ክፍል ስለሆነ ማለት ነው። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም የሰየሙት አሉ፣ የጠሩበት ለአላህ ስያሜ ነው ብለው ባህሪው ነው ብለው በሐዲሳቸው የገለጹልን አሉ። በእነዚያ ማመን ስናምን ደግሞ ስናጸድቅም ሆነ ስናምን ለሱ ለአላህ ብቻ በሚያምርበት ዐለል ወጅህ ላኢቅ ቢጀላሊላሂ ወዐዘመቲህ ከፍ ያለውና ተከበረው አምላካችን ለሱ ብቻ በሚያምርበት ብለን ማጽደቅና መቀበል ይሄ ሁለተኛው ነው። አህባሽ እንግዲህ እዚህ ላይ ነው። አእምሯቸው ላይ አእምሯቸውን ብቻ ስለሆነ የሚቀበሉት ይሄንማ ካደረግን ሰው ልጆች ጋር ሊመሳሰልብን ነው። ይሄንማ እንዴ ፍጡርና ፈጣሪ ይገናኛል እንዴ? ፈጽሞ አይገናኝም እኮ እህቶቼ። በቃ ቁርአን ላይ በግልጽ መጥቷል። ወደ የት ነው የምንጠመዝዘው? አላህ እጅ አለኝ ብሏል። ለሱ በሚያምርበት ለሱ ብቻ የተለየ የሆነ እሱ ብቻ የሚያውቀው እጅ አለው። አለቀ። ይሄንን አጽድቆ መሄድ ምንድነው ችግሩ? ስለዚህ እነዚህ ህጎች በጣም ወሳኝ ናቸው። ሌላው አልአስሉ ሳሊስ ሶስተኛው መሰረት ቀጥዑ ጠመዒ ፍላጎትን መቁረጥ፣ ፍላጎትን ቁርጥ ማድረግ ከምን عن إدراك حقيقة كيفية صفة الله تعالى የአላህን እንዴትነት ለማወቅ ዝም ብሎ በባዶ ከመባዘን መጠንቀቅ ያስፈልጋል። አንደርስበትም አፈጽሞ እንኳን የአላህን እንዴትነት አይደለም ገና የሰው ልጅ ራሱ ተጠንቶ አላበቃም። የአላህ ፍጥረታቶች ተጠንተው ታውቀው አላበቁም። የአላህማ ፈጽሞ ማብቃት ማወቅ አይደለም ፈጽሞ አይቻልም። ከሰው ልጅ እውቀት ውጭ ነው። ከፍጥረታት እውቀት ውጭ ነው የአላህ እንዴትነት ማለት ነው። ስለዚህ እንዲህ አይነት እሳቤዎችን መቁረጥ ያስፈልጋል። አላህ እሰማለሁ ብሏል፣ አያለሁ ብሏል። አላህ እንዴት ነው የሚያየው? ልክ የፍጥረታትን አይን እየሳልን እያመጣን የምንለው ከሆነ አላህ ከእንደዚህ አይነት ምጣኔዎች ከእንደዚህ አይነት ስዕሎች የጠራ ነው። የሰው ልጅ ፈጽሞ የአላህን እንዴትነት መመጠን አይችልም። በመሆኑም ለአላህ ስያሜዎችን ባህሪያቶችን በመጡበት አግባብ አጽድቀን ማለፍና ማጽደቅ ተገቢ ነው ማለት ነው። ስለዚህ قطع الطمع عن إدراك حقيقة كيفية صفات الله تعالى لأن إدراك المخلوق لذلك مستحيل። ምክንያቱም የሰው ልጅ እንዲህ አይነት ጉዳዮችን መድረስ አይችልም። የአላህን እንዴትነት እንዴት ነው፣ ይሄ ነው፣ እንዲህ ይመስላል፣ ይሄን ይመስላል ብለን ልንመጥነው የምንችልበት እውቀቱም አቅሙም አልተሰጠንም ማለት ነው። ስለዚህ እነዚህን ሶስት ህጎች ማወቅና ሁሌም በእነዚህ ህጎች መሰረት ነው አስማኡ ሲፋትን ተውሂዱል አስማኡ ሲፋትን ልንረዳውና ተግባራዊ ልናደርገው የምንችለው። አለበለዚያ እነዚህን ህጎች መሰረት ሳናደርግ ዝም ብለን አእምሯችንን መሰረት አድርገን እንደፈለግን የምንፈተፍትበት አጀንዳ አይደለም ተውሂድ። ለዚህ ነው ሰለፎቻችን አጥር አበጁላቸው መረማመጃ። ልክ እንዴት ነው አንድ ሰው እኮ ወንዝ ሲሻገር መሻገሪያ ያስፈልገዋል ወይ በድንጋዮች ላይ መረማመጃ ያስፈልገዋል እንዳይወድቅ፣ ጎርፍም ካለ ጎርፉ ይዞት እንዳይሄድ። ሰለፎችም አስማኡ ሲፋትን ስትረዱ በአግባቡ ተግባራዊ እንድታደርጉትና ውጤታማ እንድትሆኑ እነዚህን መስፈርቶች ተጠቀሙ አሉ። አንደኛው አላህን ከፍጡራኑ ባህሪ አለማመሳሰል፣ ይሄ ነው። ሁለተኛው አላህ ለራሱ ያጠራቸውን ለራሱ ያጸደቃቸውን ስሞች፣ ባህሪያቶች ነብዩ ዓለይሂ ሰላቱ ወሰላም የሰየሙትን በሐዲሳቸው የነገሩንን ስያሜዎች፣ ባህሪያቶች እንዳለ ማጽደቅ፣ ማመን።
ይህ ሶስተኛው ሁለተኛው ነው። ሶስተኛው እንዴት ነው? እያንዳንዱ የአላህ ባህሪ እንዴት ነው? ሲፋቱን ለማወቅ እንዴትነቱን ለማወቅ መሞከር ከኛ አቅም በላይ ነው፣ አይቻልም ነው። ስለዚህ ሶስቱም መሰረታዊ ህጎች ናቸው ማለት ነው። እንግዲህ እነዚህን አስሎች በምሳሌ እስኪ ኢንሻአላህ እናያቸው። دلت الأدلة من كتاب الله تعالى على تقرير هذا المنهج። በዚህ መንሃጅ ላይ ምሳሌዎችን እስኪ ሰለፎቻችን እንግዲህ የሄዱበት ጉዞ የሄዱበት መንገድ ይሄ ነው። فمن الأدلة على الأصل الأول የመጀመሪያው መሰረታዊ ህግን በተመለከተ እንግዲህ እኛ ዝም ብለን አይደለም ህጎቹን ያስቀመጥናቸው። ሰለፎቻችን እነዚህን ሶስት ህጎች ተግባራዊ አድርጉ ሲሉ ከአእምሯቸው አይደለም፣ ቁርአንና ሐዲስን እስቲንባጥ አድርገው ፈትሸው ነው ማለት ነው። የመጀመሪያው አስል እንግዲህ ወሁወ ተንዚሁ ረብ ዐዘ ወጀል አላህን ማጥራት ነው ብለናል። አን ሙሻበሀቲል መኽሉቂን ከፍጡራን ጋር ማመሳሰልን መጠንቀቅ ነው የመጀመሪያው ብለናል። ይህም ቁርአናዊ ማስረጃ አለ። ቀውሉላሂ ተባረከ ወተዓላ አላህ ምን አለ በቁርአኑ? ለይሰ ከሚስሊሂ ሸይ እሱን የሚመስል አንዳችም ነገር የለም አለ አላህ። ወሁወ ሰሚዑል በሲር እሱ ግን ሰሚውም ተመልካችም ነው። ይህን አያሁ ምንድን ነው የምንለው? እሺ ያ አዩሃል ጃሂሉን ምንድን ነው የምንለው? እስኪ አህባሾች አሁን ይህንን ለዚህ የቁርአን አያ ምንድን ነው ምላሻችን? እሱን የሚመስለው አንድም የለም ማለት አንድም ነገር በቃ። ከዚህ ጋር ግን አለና ግን ይኸው ሲፋቶች አጸደቀ ራሱ፣ ይኸው ለራሱ እኮ አጸደቀ ባህሪን አላህ ካለማመሳሰል ጋር ማለት ነው። አንድም የሚመስለው የለም። ከዚያው ጋር ሆኖ ግን ደግሞ ምንድነው አላህ ሰሚም ተመልካችም ነው ብሎ ገለጸ ማለት ነው በሱረቱ ሹራ አንቀጽ 11 ላይ። ወሙቅተደል አያ ይሄ ቁርአን አያ ምንድነው የሚያስተላልፈው? ይሄን የቁርአን አያ ተግባራዊ ስናደርግ የሚጠበቅብን ነገር አለ። ነፍዩል ሙማሰለቲ በይነል ኻሊቂ ወልመኽሉቅ፣ አንደኛ በፈጣሪና በፍጡር መካከል መመሳሰል እንደሌለ ይጠቁማል። ሚን ኩሊ ወጅህ በሁሉም ሁኔታ ማለት ነው። መዓ ኢስባት ሰምዒ ወልበሰሪ ሊላሂ ዐዘ ወጀል መስማትና ማየትን ከማጽደቅ ጋር ማለት ነው። አላህ እንደሚያይ እንደሚመለከት ማመንና ማጽደቅ ተገቢ ነው። ነገር ግን የአላህ መስማትና የፍጡራን መስማት የትየለሌ ነው፣ የሚገናኝ ጉዳይ አይደለም። ይመሳሰላል ተብሎ ሊታሰብም አይገባውም። وفي هذا إشارة إلى أن ما يثبت لله من السمع والبصر ليس كما يثبت للمخلوقين من هاتين الصفتين مع كثرة من يتصف بهما من المخلوقين። እንግዲህ በእነዚህ ባህሪያቶች የሚገለጹ የሚመጠኑ ፍጡራኖች በጣም ብዙ ናቸው። ሁሉም ፍጡራን ሊሰማ ሊመለከት ስለሚችል ማለት ነው። የሰው ልጅ ይሰማል፣ አህያ ይሰማል፣ ከብት ይሰማል፣ አይጥ ታያለች፣ ትሰማለች፣ ዝሆን ይሰማል፣ ያያል። አላህ ፍጥረታቶች በሙሉ ይሄን ጸጋ አላህ ችሯቸዋል ማለት ነው። ስለዚህ ወማ ዩቃሉ ፊ ሰምዒ ወልበሰሪ ዩቃሉ ፊ ገይሪሂማ ሚን ሲፋት፣ በመስማትና በማየት ላይ የተባለው የተገለጸው እዚህ ላይ እምነት የተደረገበት ማለት ነው። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር አለ አላህ። በሌሎቹም ባህሪያቶች ላይ እንደዚሁ ማመሳሰል ፈጽሞ ተገቢ አይደለም ማለት ነው። እንደዚሁ ሌላም የቁርአን አያ ማየት ይቻላል። ወቀረአ ቀውለሁ ተዓላ ቀድ ሰሚዐ አላሁ ቀውለ አለቲ ቱጃዲሉከ ፊ ዘውጀሃ ወተሽተኪ ኢለላህ والله يسمع تحاوركما إن الله سميع بصير የሚለው ቁርአን አያ አለ። ይሄ እንግዲህ የቁርአን አያ እዚህ ሱረቱል ሙጃደላ ላይ ማለት ነው፣ መጀመሪያው አንቀጽ ላይ ቀድ ሰሚዐ አላህ ይላል። ይሄው አላህ በእርግጥም ሰምቷል። ቀውለ ለቲ ቱጃዲሉከ ፊ ዘውጅሃ፣ ባለቤቷን ባሏን በተመለከተ ላንተ ስሞታ የምታቀርበውን ኸውላም ማለት ነው፣ እሷን በተመለከተ አላህ ሰምቷል ይላል ይሄ ቁርአን አያ። መስማትን ለአላህ አጽድቋል ማለት ነው ራሱ አላህ በቁርአኑ ላይ። أورد ابن كثير في تفسير الآية ما رواه البخاري في التوحيد والإمام أحمد في المسند عن عائشة رضي الله عنها قالت الله ይውደድላትና እናታችን ምን ትላለች ይህን የቁርአን አያ በተመለከተ? እንግዲህ ልብ በሉ፣ ከሐዲስም ማስረጃ እየሆነ ነው ይሄ። በነገራችን ላይ አላህ እንደሚሰማ አላህ እንደሚመለከት የሚገልጹ ብዙ አያዎችም ስላሉ ማለት ነው። ስለዚህ ምን ትላለች እናታችን? ቃለት አልሐምዱሊላህ አለዚ ወሲዐ ሰምዑሁ ለአስዋት አለች። ያ ጌታ አለች፣ አልሐምዱሊላህ ምስጋና ይገባው ለአላህ፣ አለዚ ወሲዐ ሰምዑሁ ድምጾችን ያካበበ መስማቱ ያካበበ የሆነ ጌታን ምስጋና ይገባው አለች። ለቀድ ጃአት ልሙጃዲለቱ ኢላ ነቢይ ሰለላሁ ዐለይሂ ወሰለም ቱከሊሙ፣ ስሞታ አቅራቢያዋ ተከራካሪዋ ሞጋቿ ኸውላ ማለት ነው። ነቢዩን ዐለይሂ ሰላቱ ወሰላምን ስሞታ ለማቅረብ ለማዋየት ወደ እሳቸው መጣች አለች ቤት። ወአነ ፊ ናሕየት ልበይት ማ አስመዑ፣ እኔ ግን አንደኛው ሌላኛው ክፍል ሁኜ አልሰማም ነበረ። እንግዲህ እዛው ሁኜ እኔ አልሰማም አለች። የኻሊቅና የመኽሉቅን መስማት ልዩነት እየገለጸች ነው እናታችን። ፈአንዘለ አላሁ ዐዘ ወጀል፣ አላህ ግን ያው ይህን ቁርአን አወረደ ፊ ሰብዒ ሰማዋት ፈውቀ ሰማዋት ማለት ነው። ከሰባት ሰማይ በላይ ከዓርሽ በላይ ያለው ጌታ ስሞታዋን ሰምቶ ይህን ቁርአን አያ ወረደ ብላ ቀድ ሰሚዐ አላሁ ቀውለ ለቲ ቱጃዲሉከ ፊ ዘውጅሃ ኢላ አኺር ልአያ። እናታችን እንግዲህ አላህ እንደሚሰማ የእሱ መስማትና የፍጡራን መስማት የተለያየ መሆኑንና የሰው ልጆች የመስማት አቅም እጅግ ውስን መሆኑን የገለጹበት ማብራሪያ ነው ማለት ነው። ኢብኑ ከቲር ላይ ቁርአን ተፍሲር ነው፣ ቅጽ 8 ገጽ 60 ላይ መመልከት ይቻላል ማለት ነው። ሌላው እንደዚሁ ሁለተኛው አሁንም መጀመሪያው መሰረት ላይ ነን እስካሁን ድረስ ማስረጃዎችን እያየን፣ ማለትም ለአላህ ማመሳሰልን ማጥራት፣ አላህ ከፍጡራን ጋር ፈጽሞ እንደማይመሳሰል ማጽደቅን በተመለከተ ከሚያሳዩ የቁርአን አያዎች ውስጥ ሌላው ወሚን አልአዲለቲ አይደን ቀውሉ ላሂ ተዓላ ፈላ ተድሪቡ ሊላሂ አልአምሳል የሚለው ነው። ለአላህ ብጤን ምሳሌን አምሳያን አታድርጉለት የሚለው ነው። በሱረቱ ነህል አንቀጽ 74 ላይ የተጠቀሰው ምን ይላል ይሄ ቁርአን አያ ላይ? ፈላ ተድሪቡ ሊላሂ አልአምሳል። قال الطبري في تفسير الآية፣ ኢማሙ ጠበሪ ምን ይላሉ? ይህን የቁርአን አያ ሲተነትኑ ፈላ ቱመሲሉ ሊላሂ አልአምሳል፣ ለሱ ቢጤ አምሳያ አታድርጉለት፣ የሚመሳሰል ጌታ ስላልሆነ ተገቢም ስላልሆነ ማለት ነው። አላህ በባህሪያቶቹ የተለየ ነው። ወላ ቱሸቢሁ ለሁ ልአሽባሃ፣ ለሱ አምሳያዎችን አታድርጉለት ማለት ነው አለው። ፈኢነሁ ለእርሱ ላ ሚስለ ለሁ ወላ ሽብሃ፣ ለሱ ተመሳሳይም ሆነ ብጤም አምሳያም የሌለው ጌታ ነው ብለው ይህን የቁርአን አያ ተንትነዋል ማለት ነው። ስለዚህ የመጀመሪያው ለይሰ ከሚስሊሂ ሸይእ ከሚለው የቁርአን አያ ጀምረን እንዳየነው እነዚህ ሁለት ሶስት የቁርአን አያዎች የሚያሳዩን አሁንም አላህ በባህሪያቶቹ ከፍጡራን ጋር ፈጽሞ እንደማይመሳሰል ያሳዩናል ማለት ነው። ሌሎችም የቁርአን አያዎች አሉ። ወቃለ ተዓላ ረቡ ሰማዋት ወልአርድ ወማ በይነሁማ ፈዕቡድሁ ወስጠቢር ለዒባደቲህ ሀል ተዕለሙ ለሁ ሰሚያ ሀል ተዕለሙ ለሁ ሰሚያ ሀል ተዕለሙ ሊረቢ ሚስለን አው ሸቢሃን ማለት ነው። ለአላህ አምሳያን ምሳሌን ብጤን እሱን የሚመስል ታገኝለታለህን እያለ ነው። ፈጽሞ አይገኝለትም ማለት ነው። ወሚን አልአዲለቲ ሊሃዛ አልአስል አሁንም አላህ ከፍጡራን ጋር እንደማይመሳሰል በባህሪያቶቹ ከሚያሳዩ የቁርአን አያዎች ቀውሉላሂ ተባረከ ወተዓላ ወለም የኩን ለሁ ኩፉወን አሐድ። ይሄ እንግዲህ ሱረቱል ኢኽላስ ላይ በየቀኑ ሁላችን የምናሐፍዘው የምንቀራው የቂርአት ክፍል ነው። ቁርአን አንቀጽ ነው። ወለም የኩን ለሁ ለእርሱ የለውም ነው። ኩፉወን ብጤን አሐድ አንድም ማለት ነው። አንድም እሱን የሚመስል ቢጤ አምሳያ ለአላህ የለውም። ቃለ ጠበሪዩ ወለም የኩን ለሁ ሸቢሁን ወላ ዐድሉን አምሳያም ከእሱ ጋር የሚስተካከል አንድ የሆነ ብጤ የለውም ማለት ነው። ወለይሰ ከሚስሊሂ ሸይ እሱን የሚመስል ፈጽሞ አንዳችም ነገር የለም ማለት ነው። አለቀ። ይሄ ጥቅል ነው። ስለዚህ እጅንም ስናሰብት፣ መስማትንም ስናሰብት፣ ዓይንንም ስናሰብት ለአላህ እነዚህ የቁርአን አያዎች ይሄ የመጀመሪያው ህግ አላህ ከፍጡራን ጋር ፈጽሞ እንደማይመሳሰል ከማጽደቅ ጋር ሊሆን ይገባዋል ማለት ነው። ይሄ የመጀመሪያው ህግ ነው። ሌላው ሁለተኛው ህጋችን እንዳያችሁት ሁለተኛው መሰረት ማለት ነው በቁርአን በሐዲስ የመጡ የአላህን ባህሪያቶች የአላህን ስያሜዎች ማጽደቅ ነው። ሰለፎቻችን በተረዱት በገለጹበት አግባብ ማለት ነው። ይህም በተመለከተ እንግዲህ የአላህን ሲፋት የአላህን ስሞች በሚመለከት የሚገልጹ የቁርአን አያዎች ሐዲስ አለ ኪታብ ውስጥ ቁርአን ውስጥ በሰፊው ማለት ነው። ومن الأدلة على الأصل الثاني وهو الإيمان بما جاء في الكتاب والسنة من أسماء الله وصفاته የአላህን ምርጥ ስሞችና ባህሪያት የሚገልጹ አያሌ የቁርአን አያዎች አሉ። ለምሳሌ ሱረቱል በቀራ አንቀጽ 255 ላይ አያተል ኩርሲይም ብናየው በሰፊው የአላህ ባህሪያቶችና ስሞች ተጠቅሰውበታል። አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም። እዚህ ውስጥ አሁን ለምሳሌ ስንት ስሞች አሉ? አላህ አለ፣ ኢላህ ሁለት አለ፣ ሐይ አለ፣ ቀዩም አለ። እነዚህ ሁሉ የአላህ ስያሜዎች ናቸው። ስለዚህ እንግዲህ የአላህን ስሞች ቁርአን ውስጥ እያየን እያጸደቅን ነው ማለት ነው። አላህ ሐይ ነው ስንል ዘላለማዊ ህይወት እንዳለው፣ አልቀዩም ስንል በሰው ልጆች ጉዳይ ላይ ቋሚ አስተባባሪ እንደሆነ ማጽደቅ አለብን ማለት ነው። ይህን ስንል ግን ከፍጡራን ጋር ፈጽሞ የሚመሳሰልበት ጉዳይ የለም። የአላህን ባህሪያቶች ከሰው ልጆች ከፍጡራን ባህሪያት ጋር ባለመመሳሰል ያለማመሳሰል ማጽደቅ ተገቢ ነው ማለት ነው። ቁርአኑ ይቀጥላል። ካለን ጊዜ አንፃር ሙሉውን ለመተርጎም አይጠበቅብኝም። ላ ተእኹዙሁ ሲነቱን ወላ ነውም ይላል። ማንገላጀትም ይሁን እንቅልፍ የማንትይዘው የሆነ ጌታ። ما في السماوات له ما في السماوات وما في الأرض በሰማይ በምድር ያለው ለሱ ለአላህ ነው እያለ من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم። ይቀጥላል ማለት ነው እንደዚህ እያለ። ሌላው ሱረቱል ሐዲድ ላይ እንደዚሁ ለአላህ ስብሓነሁ ወተዓላ የተጠቀሱ ስያሜዎች አሉ። هو الأول والآخر والظاهر والباطن وهو بكل شيء عليم። እዚህ ቁርአን አያ ላይ እንግዲህ ለአላህ ስብሓነሁ ወተዓላ አወል እንደሆነ፣ አኺር እንደሆነ፣ አዛሂር አልባጢን እንደዚሁም ደግሞ በሁሉም ነገር ላይ ዓሊም እንደሆነ የሚያሳዩ ስያሜዎች ተጠቅሰዋል ማለት ነው። እነዚህ በቁርአን መጥተዋል። ወደ ምንም እንጠመዝዛቸውና ያልተፈለገ ትርጉም ልንሰጥባቸው አይገባም። ሰለፎቻችን ያስቀመጡላቸው፣ ሰሐባዎቹ ተረድተው ለትውልድ ያስተላለፉት፣ ከታላቁ ነቢይ ዓለይሂ ሰላቱ ወሰላም የተማሯቸው የራሳቸው የሆነ ለአላህ ብቻ የሚገባው ፍች ትርጉም አላቸው ማለት ነው። ይሄ ነው። ለምን ኡማውን እናወሳስብበታለን? ሌላ ፍልስፍና እያመጣን ለምን የሰዎችን አቂዳ እናበላሻለን? ይሄ ነው እንግዲህ ያለው እውነታ ማለት ነው። እንደዚሁ ሱረቱል ሐሽር ከአንቀጽ 22 እስከ 24 ድረስ እንደዚሁ ለአላህ ስብሓነሁ ወተዓላ የተለያዩ ስሞች፣ ባህሪያቶች እንዳሉት የሚጠቅሱ አያዎችን መመልከት እንችላለን። هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم. هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون። እዚህ ላይ አሁን ብዙ የአላህ ስሞች አሉ። ዓሊም ነው፣ አራሕማን ራሒም ነው፣ አላህ ኢላህ ነው፣ መሊክ፣ ቅዱስ፣ ሰላም፣ አልሙእሚን ነው፣ አልሙሃይሚን ነው፣ አልዓዚዝ ነው፣ አልጀባር ነው። እነዚህ ሁሉ ስያሜዎች እዚሁ ቁርአን አያ ላይ የተጠቀሱት። እነዚህን አሁን ወደ የት ነው የምንጠመዝዘው? እንዳለ በተቀመጠው አግባብ አላህ ለራሱ በሰየመው መልኩ ያለምንም ማመሳሰል። የመጀመሪያዋ ህግ አሁን እዚህ ነው መምጣት ያለበት። ችግሩ ትልቁ ችግር ጥመት አንጃዎች ላይ ይመሳሰልብናል ነው። እኛ ደግሞ እያልን ያለው የመጀመሪያው ህግ ተግባራዊ ይደረግ ነው። ሁለተኛው ህግ ላይ ለይሰ ከሚስሊሂ ሸይእ ብሏል ራሱ አላህ። ይሄን እየነገረን መልሶ እንደገና ለራሱ ወሁወ ሰሚዑል በሲር ብሎ አጽድቋል። እንደማይመሳሰል ከምንም ነገር ጋር ገለጸና ባህሪያቶችን አጸደቀ አላህ። ስለዚህ እኛም ለአላህ ስያሜዎችን ባህሪያቶችን ስናጸድቅ ያለ መመሳሰል መሆን አለበት ማለት ነው። እዚሁ ሱረቱል ሐሽር ላይ አሁንም ሁወ ላሁ ልኻሊቁ ልባሪኡ ልሙሰዊር ለሁ ልአስማኡ ልሑስና አለ። ለሱ ምርጥ ስሞች አሉት እያለን ነው። يسبح له ما في السماوات والأرض وهو العزيز الحكيم። እንግዲህ አያሌ ስሞችን እዚህ ውስጥ መረዳት፣ ማወቅ፣ መገንዘብ እንችላለን ማለት ነው ኢንሻአላህ። ከሱናም ጋር ማቅረብ ይቻላል። ምሳሌ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ፣ حديث أبي هريرة الذي أخرجه مسلم في صحيحه قال كان رسول الله صلى الله عليه وسلم يأمرنا إذا أخذنا مضجعنا أن نقول። መኝታዎቻችን ላይ ጋደም አረፍ ስንል ምን እንድንል ያዙን ነበር ይላሉ አቡ ሁረይራ። ነቢዩ ዓለይሂ ሰላቱ ወሰላም ወደ ፊራሾቻችን ላይ አልጋዎቻችን ላይ አረፍ ስንል ለመኝታ ዱዓ እንድናረግ ያዙን ነበር አሉ። እነዚያ ዱዓዎች ውስጥ የአላህ ስሞች ባህሪያቶች አሉ። ይኸው ሐዲስ ራሱ አለ ማስረጃ። ምን የሚል? اللهم رب السماوات ورب الأرض ورب العرش العظيم ይኸው ربنا ورب كل شيء فالق الحب والنوى ومنزل التوراة والإنجيل والفرقان أعوذ بك من شر كل دابة أنت آخذ بناصيتها። እንግዲህ እዚህ ውስጥ የአላህ ባህሪያቶች ስያሜዎች አሉ። اللهم رب السماوات ورب الأرض፣ አንተ የምድር የሰማይ ጌታ ሆይ፣ ورب العرش العظيم የታላቁ አርሽ ጌታ ሆይ፣ ربنا ورب كل شيء ጌታችን የሁሉ ነገር ጌታ የሆንከው አላህ ሆይ፣ فالق الحب والنوى ተምርን ፍሬን የምትፈለቅቅ የሆንክ ጌታ፣ ومنزل التوراة والإنجيل والفرقان የተውራት የኢንጂልና የቁርአን አውራጅ የሆንከው እነርሱን የላክ የሆንከው ጌታ ሆይ፣ أعوذ بك من شر كل دابة أنت آخذ بناصيتها፣ አንተ በአንተ ቁጥጥር ስር ከሆነች ተንቀሳቃሽ ተንኮል በአንተ እጠበቃለሁ ይላሉ በዱዓቸው ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም። ይቀጥላል የሱረቱል ሐዲድን هو الأول والآخر والظاهر والباطن የሚለውን የቁርአን አያ የሚያብራራው ሐዲስም አብሮ እዚሁ ጋር አለ። ከዛ ይቀጥላል የነቢዩ ዓለይሂ ሰላቱ ወሰላም ዱዓ። እዚህ ዱዓቸው ላይ ለአላህ የተለያዩ ስያሜዎችንና ባህሪያቶችን ያጸድቃሉ ነቢዩም። አላሁመ አንተ ጌታዬ ሆይ፣ አንተ አልአወሉ አንተ የመጀመሪያው ነህ፣ ፈለይሰ ቀብለከ ሸይ ከአንተ በፊት ማንም የለም፣ ወአንተ ለአኺሩ አንተ የመጨረሻው ነህ፣ ፈለይሰ በዕደከ ሸይ ከአንተ በኋላ አንድም የሚቀር የለም፣ ሁሉም ጠፊ ነው ማለት ነው፣ ብቻህን ቀሪ የሆንክ ጌታ። ወአንተ ዛሂሩ ከአንተ በላይ የለም ነው። አሕባሽ እዚህ ላይ ሊያምታታ ይፈልጋል። ቁርአኑም ላይ እንግዲህ ሁወል አወሉ ወልአኺሩ ወዛሂሩ የሚለው የቁርአን አያ ትርጉም ወዛሂሩ ማለት አዛሂሩ አንተ ከሁሉም በላይ የሆንክ ጌታ፣ ፈለይሰ ፈውቀከ ሸይ ከአንተ በላይ ማንም የለም። አላህ ከአርሽ በላይ ከፍ ያለ ጌታ ነው ብለናል አይደል? ከሱ በላይ ማንም የለም። አዛሂሩ የሚለው ስሙ ይኸው ነብዩ ዓለይሂ ሰላቱ ወሰላም ራሳቸው ተርጉመውታል ምን ማለት እንደሆነ። ወአንተ ዛሂሩ አሉና አንተ ከሁሉም በላይ ነህ አሉ። አንተ ግልጽ ነህ ልንለው አንችልም እዚህ ላይ። ለምን ራሳቸው ተረጎሙ። ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? አዛሂር የሚለውን ሲተረጉሙ ፈለይሰ ፈውቀከ ሸይእ ካንተ በላይ ማንም የለም አሉ። ፈውቅያ ነው። ወአንተ አልባጢኑ ባጢን የሚለውን ደግሞ ድብቅ ማለት ነው፣ ስውር። ፈለይሰ ዱነከ ሸይእ ካንተ የበለጠ ስውር ማንም የለም፣ ድብቅ ማንም የለም ካንተ የበለጠ ነው። አይኖች ማየት አይችሉም አላህን። ይሄ ነው ትክክለኛው ትርጉም ማለት ነው። اقض عنا الدين ከኛ ዕዳዎቻችንን አራግፍልን፣ አንተው ክፈልልን፣ ወአግኒና ሚን አልፈቅር ከድህነት ጠብቀን ሀብታሞች አድርገን ብለው ሰሓቦች ወደ እንቅልፍ ሲገቡ ይሄን አስካር ይሄን ዱዓ እንዲሉ አስተማሩ ማለት ነው። እዚህ ዱዓ ውስጥ አያሌ ነብዩ ዓለይሂ ሰላቱ ወሰላም ስሞችና ባህሪያቶች አሉ። والنصوص في تقرير هذا الباب كثيرة تجل عن الحصر መቁጠሩ በጣም የሚከብድ ጉዳይ ነው። ንሱሶች ቁርአን ሐዲሱ ሰፊ ነው ለአላህ ስብሓነሁ ወተዓላ ስያሜዎችን በማጽደቅ በኩል ማለት ነው። ሶስተኛውን አስልን ኢንሻአላህ ማስረጃዎችን እያቀረብን ስለሆነ ወአማ አልአስሉ ሳሊሱ ሶስተኛው እንግዲህ ቀደም ብለን እንዳቀረብኩላችሁ እንደምታስታውሱት ወሁወ ቀጥዑ ጠመዒ عن إدراك كيفية صفات الله تبارك وتعالى የአላህን ባህሪ እንዴትነት እደርስበታለሁ ብሎ ማለት ፈጽሞ የተከለከለ ነው፣ አይቻልም። ይሄ ቁርአናዊ ማስረጃ ስላለው ማለት ነው። فقد دل عليه قول الله تعالى يعلم ما بين أيديهم وما خلفهم على الله በሱረቱ ጣሃ አንቀጽ 110 ላይ يعلم ما بين أيديهم وما خلفهم يعلم ما بين أيديهم أي ما قدموا ማለት ነው። ያሳለፉትን አላህ ያውቃል፣ ያንዳንዷ የምንሰራትን ማለት ነው። وما خلفهم وما خلفوا من أمر الدنيا ወደፊት የሚሰሩትን ማለት ነው። ገና ያስቀሩትን የሚሰሩትን ያለፈውንም የወደፊቱንም የሚያውቅ የሆነ ጌታ ነው። እውቀቱ ሁሉን አካባቢ ሁሉን አቀፍ ስለሆነ ማለት ነው። ወላ ዩሒጡነ ቢሂ ዒልማ በእውቀት ፈጽሞ ሊያካብቡት አይችሉም ማለት ይኸው ነገረን። ፈጽሞ የአላህን እንዴትነት መድረስ አንችልም። ስለ አላህ ምንነት ማወቅ አንችልም። قال بعض أهل العلم في معنى الآية لا إحاطة للعلم البشري برب السماوات والأرض የዓለማት ጌታ የሆነውን አላህ ስብሓነሁ ወተዓላን የሰማይ የምድር ጌታ የሆነውን አላህን የሰው ልጅ በእውቀቱ ሊያካብበው አይችልም። ስለ አላህ እንዴትነት ፈጽሞ የማወቅ አቅሙ የለውም ብለው ተርጉመውታል ይህን የቁርአን አያ። ፈየንፊ ጅንሰ አንዋዕ الإحاطة عن كيفيتها ሁሉንም አይነት ማካበብ ነው። በእውቀት አይችልም፣ ቢተባበር አይችልም። የፈለገውን በቃ በኢኮኖሚ በቴክኖሎጂ የደረሰበት ደረጃ ቢደርስ ስለ አላህ እንዴትነት ስለ እያንዳንዷ ባህሪው ምንነት ማወቅ አይችልም። ومن الأدلة لهذا الأصل أيضا አሁንም የሰው ልጅ ስለ አላህ በምንም ተአምር በእውቀት ሊደርስ እንደማይችል ከሚያስረዱን የቁርአን አያዎች ውስጥ ሌላው በሱረቱል አንዓም አንቀጽ 103 ላይ የተጠቀሰውን የቁርአን አያ የቁርአን አንቀጽ መመልከት በቂ ነው። ምን ይላል? ላ ቱድሪኩሁ አልአብሳር፣ አይኖች አላህን መድረስ አይችሉም፣ ሊደርሱበት አይችሉም። ወሁወ ዩድሪኩል አብሳር፣ አላህ ግን የፍጥረታትን አይኖች እይታዎች ይከታተላል፣ ያውቃል። የትም ቦታ አላህ እኛን ይደርስብናል። አላህ የትም ቦታ ሆነን እኛን ያየናል፣ ይከታተለናል፣ በቁጥጥሩ ስር ነን ማለት ነው። ይሄ ራሱ ፈጽሞ ከይፍያውን ለማወቅ እንደማይቻል ያስረዳሉ ማለት ነው። قال بعض العلماء في معرض حديثه عن الآية وهذا يدل على كمال عظمته وأنه أكبر من كل شيء። ይሄ ቁርአን አያ አላህ ምን ያክል ታላቅ እንደሆነ ያሳየናል። وأنه أكبر من كل شيء ከሁሉም ነገር በላይና ታላቅ የሆነ ጌታ መሆኑን እንረዳለን። وأنه لكمال عظمته لا يدرك بحيث يحاط به አካበን የምንደርስበት ጌታ አይደለም። በእውቀታችን አናካበውም፣ በእይታችን ፈጽሞ ልናካብበው የምንችል አይደለም ማለት ነው። فإن الإدراك وهو الإحاطة بالشيء قدر زائد على الرؤية። እንግዲህ ኢድራክ ብሎ ማለት አንድን ነገር አካቦ በእይታ ማዕቀፍ ውስጥ ማስገባት ነው። ይሄ ፈጽሞ የሚቻል አይደለም ማለት ነው ከአላህ አንጻር ስናየው። فالرب يرى في الآخرة ولا يدرك كما يعلم ولا يحاط بعلمه። አላህ በአኼራ ይታያል። ይሄ በግልጽ በቁርአን ስለመጣ ማለት ነው። وينبغي للعاقل أن يعلم أن للعاقل حدا يصل إليه ولا يتعداه። እና ኢንሻአላህ እንግዲህ እያጠቃለልን ስለሆነ ዓቂል ብልጥ ብሎ ማለት ድንበሩን የሚያውቅ ነው። የሰው ልጅ ነው። የሰው ልጅ የተሰጠው የራሱ የሆነ የእውቀት ድንበር አለው።
ከዚያ ማለፍ የለበትም። ስለ አላህ ምንነት ይሄ እንዲህ ነው፣ ይሄ ከይፍያው እንደዚህ ነው፣ ይሄን ይመስላል፣ መስማቱ የአላህ እንደዚህ ነው ብሎ የሚመጥንበት አቅም የለውም ማለት ነው። ከማ አነ ሊሰምዒ ወልበሰሪ ሐደን የንተህያኒ ኢለይህ። ለምሳሌ የእኛን እይታ ብናያቸው ከተወሰነ ሜትር በኋላ አቅም አይኖርም ማለት ነው። መለየት ይከብዳል ከተወሰኑ ሜትሮች በኋላ። فمن تكلف ما لا يمكن أن يدرك بالعقل كالتفكر في كيفية صفات الله فهو كالذي يتكلف أن يبصر ما وراء الجدار። አንድ ሰው እንግዲህ ምናልባት ዝም ብሎ በማይችለው ነገር ላይ የሚድረቀረቅ የሚለፋ እንደ አላህ ሲፈት አይነቶችን ማለት ነው ለማወቅ ጥረት ማድረግ ከግድግዳ ጀርባ ከተራራ ጀርባ ያለን ነገር ለማየት እንደመጣር ነው የሚታየው። ወይም ደግሞ أو يسمع الأصوات في الأماكن البعيدة جدا عنه ከሱ የራቀ ነው፣ በጣም በስንት ሺህ ኪሎ ሜትሮችን የራቀ ድምፅን ለመስማት እንደሚፍጨረጨር ምሳሌ ነው ማለት ነው። ይሄ ደግሞ ሙሐል ነው፣ አይሆንም፣ ጥንቃቄ ያስፈልጋል ማለት ነው። የዛሬው ትምህርታችን እንግዲህ በዋናነት ለአላህ ሱብሓነሁ ወተዓላ ባህሪያቶችን ስናጸድቅ፣ በተለይ በዋናነት ባህሪያቶቹ ላይ ስለሆነ ችግሩ፣ ባህሪያቶችን ስናጸድቅ እነዚህን ሶስት መሰረታዊ ህጎች ተግባራዊ ማድረግ ተገቢ ነው። አላህ ሱብሓነሁ ወተዓላ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።